Okay፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም ብለናል። ዛሬ በአዲስ ቪዲዮ መጥተናል። እሱም ምንድን ነው? በአብዛኛቻችሁ ጥያቄ መሰረት ተከታታይ ኮምፒውተር ትምህርት እንደዚሁም የቴክኖሎጂ መረጃዎችን ለእናንተ ለማድረስ ዝግጅታችን ጨርሰናል። ዛሬ ወደ ቀጥታ የምንሄደው ወደ hard disk ነው። Hard disk ምንድን ነው? የሆነ ነገር like laptop፣ desktop ላይ ነው hard disk የሚል term የምንጠቀመው። እና ምን ምን አይነት size አለ፣ እንዴት ነው ኮምፒውተራችን ስንት ነው hard disk size ኡ የሚለውን ነገር እንዴት ነው ማወቅ የምንችለው የሚለውን ነገር በተግባር እዚሁ ከእናንተ ጋር እናሳያችኋለን። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ወይም ደግሞ ከታች subscribe የሚል አለ። እንደዚሁም ተከታታይ ቪዲዮ ስለምንለቅ እንደዚሁ መረጃው ምንድን ነው ይሄ notification something ይሄ ደውል ምልክቷን ይጫኑ። ይሄ ደውል የተንጠለጠለች ነገር የለችም ከታች ከ subscribe ከማድረጊያው ጎን ማለት ነው። እና ደውል ምልክቱን መጫን ይጠቅማችኋል። አዳዲስ ነገር ስለቅ notification ለእናንተ ይደርሳችኋል። ከዚህ ከቪዲዮ ጋር እዚህ ጋር የሆነ ነገር ነበረ። ያው ኢትዮጵያ ውስጥ አይደል ያለ ነው። ቪዲዮ ካሜራ ምናምን ስትቀርጽ አንዳንድ ትንኝ ምናምን ሊገባብህ ይችላል። Anyways ከቪዲዮ ጋር ሆኖ አብራችሁን ቆዩ። እሺ፣ ወደ ኮምፒውተራችን መጥተናል። Hard disk ምንድን ነው? ምንድን ነው የሚጠቅመው? የት ነው የሚገኘው? እንዴት ነው size ኡ ነው የምናውቀው ያልኳችሁን አሁን አሳያችኋለሁ። Hard disk ወይም ደግሞ hard disk እንደዚህ ዲስኮች ተከፋፍለው የሚቀመጡበት የት ነው? እዚህ ጋር This PC የሚለው ላይ ነው። እዚህ This PC የሚለው ላይ መግባት እንችላለን። ይሄኛውን ሜኑ ተጭነን እዚህ ጋር፣ አለበለዛ ደግሞ ይሄ Window plus E shortcut በመጠቀም እሱን ልናገኘው እንችላለን። ያ Window 8 ነው እየተጠቀምኩ ያለሁት። ለሌሎችም እንደዚህ Window 10 something ነገር የምትጠቀሙ ካላችሁ Window plus E በመጫን ማግኘት ትችላላችሁ ነው። Hard disk ጥቅሙ ምንድን ነው? Permanent data ዎችን store ለማድረግ ነው። ለምሳሌ ቪዲዮ፣ text ኦችን፣ document ኦችን፣ audio ዎችን፣ የተለያዩ የ file type ኦችን በ folder በ folder አድርገን ልናስቀምጥበት ወይም ሶፍትዌሮችን application ኦችንም ጭምር permanently የምናስቀምጥበት ነው። የዚህ ኮምፒውተር size ወይም hard disk size የት ነው የምናገኘው? እዚህ ጋር C E F የሚባሉ drive ኦች አሉ። እነዚህ ለብቻ drive ነው የሚባለው። እነዚህ ለብቻ፣ ይሄ አሁን C drive፣ E drive፣ F drive እንላቸዋለን። C drive Window የሚጫንበት ነው። አብዛኛውን ጊዜ hard disk ኣችን ላይ ነው Window የምንጭነው እና C ውስጥ ምንድን ነው hard disk ወይም ደግሞ ይሄ ኮምፒውተር እንደምታዩት የተለያዩ አይነት ፕሮግራሞች አሉት። እነዚህ ፕሮግራሞች በሙሉ የሚሰሩት የት ነው? C ውስጥ በተጫነው Window ነው ማለት ነው። ከነዛም ውስጥ እዚህ ጋር Window የምትል folder አለች። እዚህ ጋር Window ውስጥ አጠቃላይ የ Window ፋይሎች የ system ኡ ማለት ነው። የነዛ ፋይሎች አጠቃላይ በሌላ ርዕስ እንገናኛለን ስለዚህ ጉዳይ። አሁን ግን hard disk ኦቹ size ኡ ስንት ነው? የዚህ አሁን 490 አለ፣ እዚህ ጋር 240 224 አለ፣ እዚህ ጋር 216 አለ። የእነዚህን ድምር ወደ 931 ምናምን something ይመጣል። So የዚህ hard disk size 931 GB ነው። ስናቀራርበው approximately 1 terabyte እንለዋለን ማለት ነው። So በሌላ ደግሞ በሌላ way የዚህን ድምር የት ነው የምናገኘው ብለን ብንጠይቅ የት እናገኛለን? እዚህ ጋር This PC የሚለውን right click አድርገን manage የሚለውን እንነካለን። ወይም ደግሞ እዚህ ጋር This PC የሚለው ላይ right click ስናደርግ manage የምትል ትመጣለች ማለት ነው። የተለያዩ የመግቢያ way ኦች አሉት። በ control panel ኣችን administrative tool ገብተንም እንደዚህ computer management የሚለውን ነገር ይከፍትልናል ማለት ነው። አሁን እዚህ ጋር ከፍቶልኛል። እዚህን drive ኦች አሉኝ፣ ሶስት drive ኦች አሉ። እነዚህ drive ኦች ማለት የተከፋፈሉ ናቸው። By default አንድ drive ነው። ወይም እዚህ ጋር 931 GB ያለውን totally የዚህ ኮምፒውተር hard disk ኡ 1 terabyte ነው። ያም 931 GB በሚል size ተቀምጧል። እነሱ ምን ልናደርግ እንችላለን? ልንከፋፈላቸው እንችላለን ነው። እዚህ ጋር ደግሞ የምታዩ no media ይለኛል። ምንም አይነት ሲዲ አላስገባሁም። ሌሎችም ደግሞ flash ሰክቼ ቢሆን ደግሞ flash ኦቹን እዚህ ጋር ያስቀምጥልኛል ነው። So ይሄ computer management የሚባለው የ disk management ነው። እዚህ ጋር እንደምታዩት disk management ምንድን ነው የሚያሰራው? ስለ ዲስካችን ላይ ወይም ደግሞ hard disk ኣችንን ምን ማድረግ እንፈልጋለን? Format ማድረግ እንፈልጋለን ወይስ ደግሞ መክፈል ነው የምንፈልገው ወይስ ደግሞ active ማድረግ እንፈልጋለን ወይ delete ማድረግ እንፈልጋለን? እነዚህ ነገራቶችን operate የምናደርግበት ነው። በሌላ ቪዲዮ እንዴት ነው hard disk የምንከፋፍለው የሚለውን አሳያችኋለሁ። ለዛሬ hard disk size ኡን የት ነው የምናገኘው፣ ምንድን ነው የሚጠቅመው የሚለውን፣ እንደዚሁ ምን አይነት hard disk ኦች አሉ። የተለያዩ company ዎች hard disk ያመርታሉ። ከነዛም ውስጥ WD የሚባል አለ፣ Seagate አለ፣ የተለያዩ company ዎች አሉ እና ይሄ ለላፕቶፕ ሊሆን ይችላል፣ ለ desktop ሊሆን ይችላል። ተመሳሳይ Window የምትጠቀሙ ሰዎች በዚህ አይነት way የ hard disk ኣቸውን size መናገር ትችላላችሁ። ለምን ይጠቅማልም ካላችሁ ደግሞ ለምን እንደሚጠቅም አሁን በገለጽኩላችሁ መሰረት explain ማድረግ ትችላላችሁ። አመሰግናለሁ። ቪዲዮ እንደወደዳችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንደዚሁም የደወል ምልክቷን ተጫኑ። ይሄ ኢትዮ ኮምፒውተርስ ነው። መልካም ቀን ይሆንላችሁ። በሌላ ቪዲዮ እስክንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።